የከበረ ሰላምታችንን እያቀረብንላችሁ ለሰዓቱ ከኦርቢት ሚዲያ አውትሌት የያዝንላችሁን ልዩ ዘገባ ልናስደምጣችሁ ወደድን። ኦርቢት ሚዲያ አውትሌት የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ዘገባዎችን ለእናንተ ለአድማጭ ተመልካቾች ከአራቱም አቅጣጫ እየሰነደ ያቀርብሎታል። ታዲያ እርስዎ የዚህ ልዩ ዘገባ ባለቤት የሆነውን የኦርቢት ሚዲያ አውትሌት ቻናልን subscribe አድርገው ቤተሰብ ካልሆኑ አሁኑኑ የደውሉን ምልክት በመጫን ቻናላችንን subscribe አድርገው ቤተሰብ ይሁኑ እያለን ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ እንዲያጋሩ ጋብዝን። ለሰዓቱ ከኦርቢት ሚዲያ አውትሌት ወደ ያዝናቸው ልዩ ዘገባዎችም ተሻገርን። በጣም ብዙ መታሰር የሚገባቸው ሰዎች በየቀኑ ይታለፋሉ ሲሉ ዶክተር አብይ አህመድ በዛሬ የምክር ቤት ውሏቸው ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከፓርላማ አባላት የተጠየቁት ጥያቄዎች አንዱ የዜጎች እስር ጉዳይም ነው ተብሏል። እስር በዝቷል በሚል ጥያቄ ተነስቶላቸው መልስም ሰጥተዋል። ጠቅላይ ሚኒስትሩ እውነት ለመናገር አሁን እንዳለው ስድብ፣ ጥፋት፣ እስር ቢበዛ ኖሮ ፓርክ ሳይሆን እስር ቤት ነበር የምንገነባው ያሉ ሲሆን በጣም ብዙ መታሰር የሚገባቸው ሰዎች በየቀኑ ይታለፋሉም ብለዋል። ምሳሌ ብለውም ሸራተን ጀርባ ብዙ ተለፍቶበት ተሰርቷል ያሉትና ስራ ከጀመረ 15 ቀን ገደማ በሆነው መንገድ ላይ ቆሞ ሽንት የሚሸኑ ሰዎችን ጠቅሰዋል። እነዚህ ሰዎች ቢታሰሩ አግባብ አይደለም ወይ ሲሉም ጠይቀዋል። ለማጥፋት ነው የሚመስለው እንጂ ካልጠፋ ቦታ እንደዚህ አይነት ቦታ ላይ ሄዶ እንደዛ አይደረግምም በማለት ተናግረዋል። እኛ እስር ቤት ሳይሆን ፓርክ ነው እየገነባን ያለ ነው ያሉት ጠቅላይ ሚኒስተሩ ከአስቸኳይ ጊዜ አዋጁ ጋር ከሆነ የእስር ጉዳይ የተነሳው ከተያዘው አብዛኛው ሰው ተምሮ ወጥቷልም ብለዋል። በሺ የሚቆጠር ሰው ከእስር እንደወጣ የገለጹት ዶክተር አብይ አህመድ አሁን በጣም በመቶ የሚቆጠሩ ሰዎች ናቸው እስር ቤት ያሉትም ብለዋል። እነሱም እየተጣሩ እየተማሩ ሊፈቱ ይገባል። ሰው እስር ቤት አቆይቶ መቀለብ ለድሃ መንግስት አያዋጣም፣ አስተምሮ መመለስ ያስፈልጋልም ብለዋል። ጠቅላይ ሚኒስተሩ የታሰሩ ሰዎች እዚህም እዛም አሉ ያሉ ሲሆን የአስቸኳይ ጊዜ አዋጁን የሚመራው ኃይል እየመረመረ እያወያየ እያሰለጠነ አብዛኞቹን ይፈታል ብሎ ተስፋ አደርጋለሁ። መሆን ያለበትም እንደዛ ነው ብለዋል። ይህ እንዳለ ሆኖ ግን ከዚያ ጋር አብሮ የሚጨፈለቅ አብሮ የሚታይ ነገር ካለ መፈተሽ ጥሩ ነው ብለዋል። ሀገር ሲፈርስ ዝም ብለን አናይም። ስራችን መጠበቅ ስለሆነ ሀገር ጠባቂ ነን ብለን ደግሞ ጥፋት የምናመጣ ከሆነ መጠየቅ አለብን። በጣም በርካታ ሰዎች እኛ ውስጥ ሆነው የሚሰርቁ የሚያጠፋሉ ሲሉም ተናግረዋል። መለዮ ለብሰው ሰላም የማስከበር ሲገባቸው ጥፋት ላይ የሚሳተፉ ሰዎች አሉ በማለት የተናገሩት ጠቅላይ ሚኒስተሩ ብዙዎችን ያያይዛሉ፣ እነሱም ይጠይቃሉ። 100% የተሟላ ባይሆንም በውስጡ የእርማት ስራዎች በስፋት ይሰራልም ብለዋል። አምስት ተፎካካሪ ፓርቲዎች የአስቸኳይ ጊዜ አዋጁን ማራዘም የክልሉን ነዋሪ ሰቆቃና መከራ ማራዘም ነው አሉ። በአማራ ክልል የተከፈተው ጦርነትና ለ4 ወራት እንዲቀጥል የተወሰነው የአስቸኳይ ጊዜ አዋጅ የመጨረሻ ግብ የክልሉን ነዋሪዎች ሰቆቃ ማራዘምና ያለ ጠያቂ ህዝቡ ላይ የሚደርሰውን መከራ ማስቀጠል ነው ሲሉ አምስት ተፎካካሪ ፓርቲዎች አሳወቁ። ይህን የተገለጸው በወቅታዊ ጉዳዮች ላይ ከመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ህዝባዊ አብዮት ፓርቲ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ ባወጡት መግለጫ ነው። መግለጫው ሀገራችን ካለችበት ውስብስብ ፖለቲካዊ ችግር አኳያ ወታደራዊ ኃይልና አስቸኳይ ጊዜ አዋጆች መፍትሄ አያመጡም ብለዋል። የፓርቲዎቹ የጋራ መግለጫ የፌዴራል መንግስቱ የከፈተው ጦርነት በንጹሐን ዜጎች ላይ አሰቃቂ ውድመት እያስከተለ ነው፣ የጅምላ ጭፍጨፋዎችም እየተከናወኑበት ይገኛል በማለት አሳስቧል። መንግስት በክልሉ እያከናወነ የሚገኘው ጦርነት በአስቸኳይ እንዲያቆምና የአስቸኳይ ጊዜ አዋጁ መራዘሙን ከቀድሞ የተለየ ውጤት ማምጣት መቻሉ በድጋሚ በአግባብ እንዲጤንና የህዝብ ተወካዮች ምክር ቤት ያሳለፈውን ውሳኔ መልሶ እንዲያጤነው በመግለጫቸውም ጠይቀዋል። በሶማሊያ ታጣቂዎች በፈጸሙት ጥቃት ሰባት ኢትዮጵያውያን ስደተኞች ተገደሉ። በደቡብ ሶማሊያ ጌዶ ክልል በለዳሃዎ ከተማ ባሳለፍነው እሁድ ጥር 26 2016 ዓ.ም የአገሪቱን የጸጥታ ደንብ ልብስ የለበሱ ታጣቂዎች በፈጸሙት ጥቃት ሰባት ኢትዮጵያውያን መገደላቸውና ሌሎች ስድስት ሰዎች መቁሰላቸውን የስፍራው ነዋሪዎች ለሚዲያ ገልጸዋል። በታጣቂዎች የተገደሉትና ጉዳት የደረሰባቸው ኢትዮጵያውያን የኦሮሞ ተወላጆች መሆናቸውና በለዳሃዎ ከተማ በጸጉር ቤት ወይም ደግሞ የውበት ሳሎንና በተለያዩ የስራ ዘርፍ ላይ ተሰማርተው የሚሰሩ ዜጎች መሆናቸውን ነዋሪዎች ገልጸዋል። በቦታው የሚገኝ የዓይን እማኝ እንደገለጸው ከሆነ የሶማሊያ የጸጥታ ደንብ ልብስ የለበሱ ታጣቂዎች ከሌሊቱ 8 ሰዓት ሲሆን የኦሮሞ ተወላጅ ቤቶች በመግባት በመሳሪያ ጥቃት መፈጸም ጀመሩ። በፈጸሙት ጥቃትም ሰባት ኦሮሞችን በጥይት ገድለዋል። ሌሎቹ ስድስት ሰዎች ደግሞ አቁስለው ሂደዋል። ከቆሰሉት ውስጥ ሁለቱ በሕይወትና በሞት መካከል ይገኛሉ ሲል የተፈጠረውን ክስተትም አስረድቷል።
የሁቲ ታጣቂዎች በአሜሪካና በዩናይትድ ኪንግደም መርከቦች ላይ ጥቃት ማድረሳቸውን አስታወቁ። የሁቲ ቃል አቀባይ በአሜሪካና በዩናይትድ ኪንግደም መርከቦች ላይ የሚደርሰው ጥቃት ይቀጥላል ሲልም ተናግሯል። የሁቲ ታጣቂዎች በአሜሪካና በዩናይትድ ኪንግደም መርከቦች ላይ ጥቃት ማድረሳቸውንም አሳውቀዋል። የሁቲ ታጣቂዎች በሁለቱ የአሜሪካና የዩናይትድ ኪንግደም መርከቦች ላይ ጥቃት ማድረሳቸውን የሁቲ ጦር ቃል አቀባይ ማስታወቁን CGTN ዘግቧል። ቃል አቀባዩ ያህያ ሳርአ በቀይ ባህር ላይ ሁለት ወታደራዊ ጥቃቶችን ፈጽመናል። አንደኛው ጥቃት ስታር ናሲያ በተባለችው የአሜሪካ መርከብ ላይ ሲሆን በሁለተኛው ደግሞ ሞርኒንግ ታይድ በተባለችው የዩናይትድ ኪንግደም መርከብ ላይ ነው ብሏል። እንደ ቃል አቀባዩ ከሆነ ሁለቱ መርከቦች በ naval ሚሳይል ቀጥተኛ እና ትክክለኛ ጥቃት ደርሶባቸዋል። ጥቃቱን የፈጸሙት የፍልስጤሙ ታጣቂ ቡድን ሐማስ አጋርነት ለማሳየት መሆኑን የገለጸው ቃል አቀባዩ በአሜሪካና በዩናይትድ ኪንግደም መርከቦች ላይ የሚደርሰው ጥቃት ይቀጥላልም ብሏል። ከሰዓታት በፊት በዩናይትድ ኪንግደም የ Maritime Trade Organization የዩናይትድ ኪንግደም መርከብ በሀውቲ ቁጥጥር ስር ካለው ሆዲ ወደብ አቅራቢያ በሚሳይል መመታቷን የሚያሳይ ሪፖርት መቀበሉንም ገልጾ ነበር። ድርጅቱ መርከቧ መካከለኛ የሚባል ጉዳት እንደደረሰባትና አሁንም እየተጓዘች መሆኑንም ጠቅሷል። የአሜሪካ ማዕከላዊ እዝ በትናንትናው ዕለት አሜሪካ በወሰደችው ራስን የመከላከል እርምጃ ሁለት የሀውቲ ድሮኖችን መትቻለሁም ብሏል። አሜሪካ እንደገለጸችው እነዚህ ሁለት ድሮኖች በሁቲ ቁጥጥር ስር ባሉ ቦታዎች በመለየት ጥቃት ሳያደርሱ አስቀድማ እርምጃም ወስዳባቸዋለች። በቀይ ባህር ያለውን የመርከቦች እንቅስቃሴ ሰላማዊ አደርጋለሁ የምትለው አሜሪካ በሀውቲ ታጣቂዎች ይዛት ላይ አጋሮቿን በማሳተፍ ጥቃት እያደረሰችም ትገኛለች። ብፁዕነታቸው ወደ አሜሪካ እንደተመለሱ ተሰምቷል። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ወደ ሀገር እንዳይገቡ በመከልከላቸው ወደ አሜሪካ ለመመለስ መገደዳቸውን አሳውቀዋል። ብፁዕነታቸው ከሰዓታት በፊት ለማህበረ ቅዱሳን ቴሌቪዥን ጣቢያ በሰጡት ቃል አሁን አሳፍረውኝ ተመለስኩ፣ ወደ አሜሪካ ወደ መጣሁበት መለሱኝ፣ ወደ ስራዬ እንዳልመለስ ከለከሉኝ ብለዋል። ለቴሌቪዥን ጣቢያው ቃላቸውን በሰጡበት ወቅት አውሮፕላኑ ሊነሳ እንደነበረ ለማወቅ የተቻለ ሲሆን ወደ አሜሪካ እንዲመለሱ የሚደረግበት ምክንያት ምንድን ነው ተብሎ ተጠይቀው ብፁዕነታቸው በቃ green card ብቻ ነው የምንፈልገው፣ እኛ ያንተን ፓስፖርት አንፈልግም፣ green card ብቻ ነው የምንፈልገው ብለው ወሰዱ፣ በሩን ዘጉ ሲሉ ተናግረዋል። ይህን ያደረጉት የደህንነት ሰዎች ናቸውም ብለዋል። ብፁዕነታቸው ወደ አውሮፕላን እንዲገቡ ከመደረጋቸው በፊት ውጭ ላይ ሲጉላሉ እንደነበር የተናገረው አንድ የኢሚግሬሽን ሰው የማላቀው ነገር የለም፣ green card ትክክል አይደለም እንዳላቸውና እሳቸው green card ኡ ገና 3 ዓመት እንደሚቀረው እንደነገሩት አስረድቷል። ይህንን ሲያስረዱ ከግለሰቡ መልስ እንዳልተሰጣቸውና ሌሎች ሰዎችም deport እያደረግን ነው በማለት እንደነገራቸውም ገልጸዋል። ብፁዕነታቸው የአሜሪካ ፓስፖርት እንዳላቸው ገልጸው እሱ ምንም ለማድረግ ስላልቻሉ green card እንወስዳለን በማለት ወስደዋል ሲሉም ተናግረዋል። ለሰዓቱ ከኦርቢት ሚዲያ አውትሌት የያዝንላችሁ ልዩ ዘገባዎች ያስደመጥናችሁን ነበር። የተለያዩ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ዘገባዎች እንዲደርሶት የኦርቢት ሚዲያ አውትሌት ቻናልን subscribe በማድረግ ቤተሰብ ይሁኑ እያልን ቻናላችንን subscribe አድርገው ቤተሰብ ከሆኑ like እና share በማድረግ ለወዳጅ ዘመዶ እንዲያጋሩ ጋበዝን።